ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ጥር 1 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ዝግጅታችን ይቀርባል። በማስከተልም ሕግ ያልገዛውን ወያኔ ህዝባዊ አመጽ ያንበረክከዋል በሚል ርዕስ ከዝግጅት ክፍላችን በቀረበ ሀተታ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። እንደምን ሰነበታችሁ አድማጮቻችን። በዛሬ የፍካሬ ዜና ዝግጅታችን ወያኔ የቁርጥ ቀን ካድሬዎችን ሰብስቦ እየመከረ ነው፣ ትኩረት የተነፈገው የሰሜን ሸዋ ችጋርና ረሃብ፣ በትግርኛ ተናጋሪዎች የተሞላው የአጋዚ ጦር በሕዝብ ላይ አረመኔያዊ እርምጃ መውሰዱ እየተነገረ ነው፣ ከባህር ዳር ደቡብ ምስራቅ የሚገኙ መንደሮች በመርዛማ ኬሚካል መመረዛቸው ተሰማ። ለእነኚህና ለሌሎች የሳምንቱ ዜናዎች ዝርዝሩን እነሆ።
ወያኔ አምክኘዋለሁ ያለው የህዝብ አመጽ እንደገና ተቀጣጥሎ በመቀጠል ላይ መሆኑ ተዘገበ። በልዩ ልዩ ቦታዎች የህዝብ ተቃውሞ ሲፋፋም ወያኔም በዚያው ልክ አፈናውን እንዳጠናከረ እየታየ ነው። የወያኔ ቁንጮች አፈናው መቀጠልና መፋፋም አለበት እያሉ መሆናቸውም ተዘግቧል። ከወለጋና ዲላ ዩኒቨርሲቲዎች እንዲሁም ከሌሎች ተቋሞች ተማሪዎች ተገድለዋል፣ የድርጅቶች መሪዎችም ታስረዋል። የሰማያዊ ፓርቲ አመራር አባል የነበረውና ታግቶ የሚገኘው ዮናታን ተስፋዬና ጋዜጠኛ ጌታቸው ሽፈራው ከጠበቆች ጋር እንዳይገናኙም ታግደዋል።
ባለፉት 2 ወራት በወያኔ ወታደሮች ከጎንደር እስከ ሐረር፣ ከወለጋ እስከ ጎጃም የተገደሉ ዜጎች ቁጥር አሁን እየተነገረ ካለው ግምት ከፍተኛ እንደሆነ ውስጥ አዋቂዎች ይናገራሉ። በቅርቡ በውጭ ሀገሮች መገናኛ ብዙሃን የተገደሉት ቁጥር ከ140 የተባለው አነስተኛ ግምት ነው ያሉት ውስጥ አዋቂዎች በወያኔ የአጋዚ ጦር የተገደሉት ቁጥር ወደ 200 ሊጠጋ መቻሉንም ጠቁመዋል። ለዚህ ወንጀል በቀጥታ ተጠያቂ የሆኑት አባይ ፀሐዬ፣ ስብሃት ነጋ፣ ጌታቸው አሰፋ፣ ሳሞራ ዮኑስና ሙክታር ከድር ናቸውም ብለዋል።
አዲስ ፍቅር ያመናቅር እንዲሉ ሻዕቢያ በቴህራን የተቃጣውን የሳውዲ ኤምባሲ አስመልክቶ ለሳውዲ አረቢያ ድጋፍ በመስጠት ኢራንን አውግዟል። በሳውዲ ስለተገደሉት የሺያው ሼክ ኒምርና 46 እስረኞች ግን ምንም ተቃውሞ ወይም ትችት አላሰማም። ሻዕቢያ ከሳውዲ ጋር በመሞዳሞድና በየመን ላይ ዘመቻውን በመደገፍ ከሳውዲ ብዙ መቶ ሚሊዮን ዶላርና ነዳጅም ማግኘቱ ተዘግቧል።
በኢትዮጵያ የገባውን ድርቅና ራብ ለመቋቋም ከ1 ቢሊዮን የአሜሪካ ዶላር በላይ የሚያስፈልግ መሆኑን ጉዳዩን የሚከታተሉ ባለሙያዎች እየተናገሩት ይገኛሉ። የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ18 ሚሊዮን በላይ ሊሆን እንደሚችሉ ገልጸው በአሁኑ ወቅት በርካታ እንስሳት እየሞቱ እንደሚገኙና 400 ሺህ ሕፃናት በምግብ እጥረት እንደተጠቁ ይገልጻሉ። በሚቀጥሉት ጥቂት ወራት ሁናቴው ሊባባስ የሚችል መሆኑን ጠቁመው እርዳታው ካልደረሰ በሀገሪቷ በጣም አስጊ ሁናቴ ውስጥ ልትገባ እንደምትችል ተንብየዋል። የአሁኑ የድርቅና የረሃብ ሁናቴ ከዛሬ 25 ዓመት በፊት ከነበረው በጣም አይሎ የሚከሰት ሲሆን በአሁኑ ወቅት ቅድሚያ የሚሰጣቸው እንደ ሶሪያ፣ ደቡብ ሱዳንና የማዕከላዊ አፍሪካ ሪፐብሊክ አይነቶቹ በመኖራቸው ችግሩ የዓለምን ትኩረት ስቦ ተፈላጊውን እርዳታ ለመሰብሰብ የማይቻል ይሆናል የሚል ስጋት በአብዛኛዎቹ ይገለጻል።
በተጀመረው የፈረንጆቹ አዲስ ዓመት የአፍሪካ ቀንድ በዓለም ላይ ካሉ የቀውስ ማዕከሎች አንዷ ትሆናለች ተባለ። ሶማሊያ፣ አልሻባብ፣ የመን ወዘተ ከሚለው በተጨማሪ ጅቡቲና ወያኔም ከባድ ቀውስ ውስጥ ሊገቡ ይችላሉ ተብሏል። ኢትዮጵያ በውስጣዊ ጦርነት መታመሷ አይቀርም ያሉ ክፍሎች በአባይ ግድብ የተነሳም ግብጽ በኢትዮጵያ ላይ በቀጥታም ሆነ በእጅ አዙር የምትወስደው እርምጃ ይጠናከራል ብለዋል። ሻዕቢያ ከሳውዲ ጋር መወዳጀቱና ወደ አሜሪካም መቅረቡ ለጸረ ወያኔ ኃይሎች የሚያደርገውን ድጋፍ ያቆመዋል የሚል ግምትም ተሰንዝሯል። የአሜሪካ የስለላ ድርጅቶች ባደረጉት ግምገማ ወያኔ በህዝባዊ ተቃውሞ መናወጡ አሳሳቢ መሆኑን ጠቁመው የድርቁና የረሃቡ ችግር ተጨምሮበት የኢኮኖሚ ቀውስ ሊባባስ ቢችልም ካሉት ድርጅቶች መካከል አንዳቸውም በፖለቲካ ሆነ በትጥቅ ደረጃ ወያኔን ሊያጠቁ የሚችሉ አይደሉም ብለዋል። ተደረገ የተባለውን ግምገማ አስመልክቶ ዝርዝር ጉዳዮችን ግን ዘጋቢዎቹ እስካሁን ሊያገኙ አለመቻላቸው ይነገራል። አማራጩ ከወያኔ ውስጥ በተለይም ከመኮንኖች ሊወጣ የሚችል እርምጃ እንዲወሰድ ማድረግ ነው ያለው ይህ የአሜሪካኖች ጥናት ኢትዮጵያ ወደ ቀውስ እያመራች መሆኗን አልካደም። ለያዝነው ዓመት አሳሳቢ የተባሉ አካባቢዎች ሶሪያ፣ ኢራቅ፣ ቱርክ፣ ሰሜን ኮሪያ፣ መካከለኛና ምዕራብ አፍሪካን ያጠቃልላል ብለዋል።
ምንም እንኳን የአማጽያኑ መሪ ሪክ ማሻር በስምምነት ረክተናል አሉ ቢባልም ብዙ ታዛቢዎች ግን ተፈረመ የተባለው ስምምነት ቀለሙ ሳይደርቅ የተኩስ አቁም ስምምነቱ ተጥሶ ጦርነት ሲቀጥል ያዩ በመሆናቸው ተስፋቸው የመነመነ ሆኗል። በአሁኑ ስምምነት መሰረት በሽግግር ወይም በጋራ መንግስት ውስጥ 30 ሚኒስቴር መስሪያ ቤቶች የሚኖሩ ሲሆን 16ቱ ለወቅቱ ፕሬዝዳንት ለሳልቫኪር ወገን የተሰጡ መሆናቸውና 10ሩ ደግሞ ለነማሻር የተመደቡ መሆናቸው ታውቋል። 10ሩ ቁልፍ ቦታዎችን የነዳጅ፣ የሀገር ግዛት፣ መሬት፣ የከተማ ቦታ፣ ማዕድን ወዘተን የያዙ ናቸው። የውጭ ጉዳይ ሚኒስትርነቱ ከሁለቱም ወገን ያልሆኑ ተቃዋሚዎች ለሚባሉት ተሰጥቷል። ይህን ስምምነት ምን ያህል እንደሚቆይና ለደቡብ ሱዳንም ሰላምን ሊያመጣ ይችላል እንደሆነ የተደረሰ ድምዳሜ የለም። በደቡብ ሱዳን ውስጣዊ ጉዳይ በሀገሪቱ የነዳጅ ሀብት ከቋመጡት ሀያላን ውጪ ወያኔ፣ ኬንያ፣ ዩጋንዳ፣ ሻዕቢያ፣ ግብጽና ሰሜን ሱዳንም ጣልቃ ገብተው ቀውስ እየፈጠሩ መሆናቸው ተደጋግሞ ተገልጧል ሲሉ ታዛቢዎች ያሳስባሉ።
በየአካባቢው እየተበተኑ ያሉትን በራሪ ወረቀቶች በተመለከተ የወያኔ የደህንነት ቢሮ ይህንን ስምሪት ለማፈን ቀደም ሲል ልዩ ተከታታይ ቡድን ያቋቋመ መሆኑን የገለጸው ኢህአፓ በታኝ ወገኖች ተገቢውን ጥንቃቄ እንዲያደርጉ ማሳሰቢያ አስተላልፏል። ድርጅቱ ከዚህ ቀደም በልዩ ልዩ ከተሞች ጸረ ወያኔ ትግል ይፋፋም በሚል መፈክሮችን የለጠፈ፣ ፊኛዎችን ያበረረና በራሪንም የበተነ ሲሆን በዚያን ጊዜ በነጌታቸው አሰፋ ልዩ ኮሚቴ መቋቋሙን ማወቁን በጊዜው ገልጧል።
በወረቀት ብተና አንድ ቢያዝ ሊደርስ የሚችለውን ጥቅምና ጉዳት ማመዛዘኑ ተገቢ ነው የሚለው ማሳሰቢያ ወቅታዊ ነው ያሉት ብዙዎች ናቸው።
በኢትዮጵያ ያለው የውጭ ምንዛሪ እጥረት ከፍተኛ ደረጃ ላይ መድረሱ ተነገረ። እጥረቱ ለረጅም ጊዜ የነበረና ብዙዎችን ሲያሰቃይ የቆየ መሆኑ የታወቀ ቢሆንም አሁን የደረሰበት ደረጃ ግን አገሪቱን ከሌሎች ችግሮች ጋር ተዳምሮ ወደ ከፍተኛ ቀውስ ሊወስዳት እንደሚችል ብዙዎች ይገምታሉ። በአሁኑ ወቅት የንግድና የኢንዱስትሪ ባለቤቶችና ወደ ውጪ ለመጓዝ የሚፈልጉ ዜጎች ከባንክ የውጭ ምንዛሪ ማግኘት የማይችሉበት ደረጃ ላይ ደርሰዋል። ከውጭ ዕቃ ለማስመጣት ለላኪው ከባንክ ማረጋገጫ የሚሆነውን letter of credit ለማግኘት አስመጪዎች ከዓመት በላይ የቢሮክራሲ ውጣ ውረድ የሚገጥማቸው ከመሆኑም በላይ ዓመት ያህል ጊዜም ወስዶ ማግኘቱ አስተማማኝ የማይሆንበት ሁናቴ ተፈጥሯል። በዚህ ምክንያት ለዜጎች ሕይወት አስፈላጊ የሆኑ እንደ መድኃኒት አይነቶችን ዕቃዎች ለማስመጣት በስራው ላይ የተሰማሩ ከፍተኛ ችግር ገጥሟቸዋል። ስለሆነም በየፋርማሲዎቹና የሆስፒታል አካባቢዎች ከፍተኛ የመድኃኒት እጥረት የሚታይ ሲሆን በዚህ ምክንያት በርካታ ታማሚዎች ሕይወታቸውን እያጡ መሆናቸውን ብዙዎች ይናገራሉ። አንዳንድ ምርታቸውን ለማጠናቀቅ ከውጭ የሚያስመጡ ፋብሪካዎች በምንዛሪ እጥረት ፋብሪኮቻቸው እየተዘጉ ሰራተኞቻቸውን እያባረሩ መሆናቸው ታውቋል። በባንክ በኩል የውጭ ምንዛሪ እጥረት የመጣው በአንድ በኩል አገሪቱ ወደ ውጭ የምትልካቸውና የውጭ ምንዛሪ የሚያስገኙ ዕቃዎች መጠንና ዋጋ እያሽቆለቆለ በመሄዱ ሲሆን፣ በሌላ በኩል ደግሞ የወያኔ ባለስልጣኖች በልዩና በረቂቅ ዘዴ ለነሱ ለልጆቻቸውና ለቤተሰቦቻቸው የሚያወጡት ገንዘብ እየበረከተ መምጣቱ ነው። በሌላ በኩል ግን የውጭ ምንዛሪ ጥቁር ገበያ ዋጋ ከጊዜ ወደ ጊዜ እየጨመረ ይገኛል። በአሁኑ ወቅት በጥቁር ገበያ አንድ የአሜሪካን ዶላር በ25 ብር የሚመነዘር ሲሆን በጥቂት ቀናት ውስጥ ወደ 30 ብር ይገባል ተብሎ ይጠበቃል። ከባንክ መገኘት የነበረበት የውጭ ምንዛሪ እየደረቀ ሲሄድ የጥቁሩ ገበያ እየደራ መሄዱ የሚታወቅ ሲሆን ዋጋው በየጊዜው ሊጨምር የቻለው ከባንክ የውጭ ምንዛሪ ለማግኘት ደረጃቸው የማይፈቅድላቸውና በሁለተኛ ደረጃ ላይ የሚገኙ የወያኔ ባለስልጣኖች በሙስና የሚዘርፉትን ገንዘብ በብዛት ወደ ዶላር ቀይረው ከሀገር በማስወጣት ላይ በመሆናቸው በሀገር ውስጥ በልዩ ልዩ ዘርፍ የሚገኙ የቻይና ዜጎች በገፍና በብዛት ተመሳሳይ የውጭ ምንዛሪ ግዢ ላይ በመሰማራታቸው መሆኑን ታውቋል። በውጭ ምንዛሪ እጥረት ምክንያት ሊደርስ የሚችለው ቀውስ ከፍተኛ ነው። በአሁኑ ወቅት ወያኔ ከዚህ ችግር ያወጣኛል ብሎ እየተጠባበቀ ያለው የሳውዲ አረቢያ መንግስት በአገሪቱ ባንክ ለማስቀመጥ ቃል የገባው 1 ቢሊዮን ዶላር የሚገመት ተቀማጭ ገንዘብ ሲሆን እስካሁን ድረስ ግን ገንዘቡ ያልተቀመጠ መሆኑን ታውቋል። ለዚህ ተቀማጭ ገንዘብ ክፍያ የሳውዲ መንግስት ከወያኔ ምን እንደተገባለት ለጊዜው የተገለጠ ነገር ባይኖርም ጊዜውን ጠብቆ መጋለጡ የማይቀር መሆኑን ታዛቢዎች ይተቻሉ።
ለሴት ልጄ ሰርግ የኢትዮጵያ ሕዝብ ገንዘብ ይፍሰስላት ብሎ የተነሳው ኃይለማርያም ደሳለኝ ከሱዳን ጋር ምንም የድንበር ድርድር ተደርጎ የተሰጠ መሬት የለም ያለውን አንድ የኢህአፓ አመራር አባል አስተባብሎ ዓይን ያወጣ ውሸት ነው ብሎታል። የአመራር አባሉ ወያኔ መለስ ዜናዊ ራሱ በሕይወት በነበረበት ጊዜ ከበሽር ጋር ተስማምቶ የቋራን ሰፊ ለም መሬት ለሱዳን ሰጥቶ የሱዳን ወታደሮችና አራሾችም ቦታውን መያዛቸውን ገልጾ መሬታችንን ለማስከበር ሀገሬው የሚወስደው ማንኛውም እርምጃ የሚበረታታ ነው ሲል አስረድቷል። በተያያዘ መግለጫም የወያኔን ዘረኝነት መርዝ ማክሸፊያው ኢትዮጵያዊነት ነው የሚለውን መፈክር ድርጅቱ እንደሚደግፈው ገልጿል።
ወያኔ ለአሜሪካ የአየር ኃይል የጦር ሰፈር በአርባ ምንጭ ሰጥቶ የኢትዮጵያን ሉዓላዊነት ማስደፈሩን ለመጀመሪያ ጊዜ ኢህአፓ ሲያጋልጥ አሌ ብሎ ያስተባበለ መሆኑ የሚታወቅ ሲሆን እነሆ ዛሬ አሜሪካ የጦር ሰፈሩን ለድሮን በራሪዎች አልፈልገውም አለ ብሎ ማስታወቅ ሲገደድ ውሸቱን ግን ለማመን እንደሚገመተው ዝግጁ አልሆነም። አሜሪካ ከአርባ ምንጭ ነጂ አልባ የጦር አውሮፕላኖች ድሮኖች አስነስቶ ሶማሊያን፣ የመንና ኬንያንም ጭምር መደብደቡ ይታወቃል። ይህንን ስምሪት በጅቡቲ ካለው ተመሳሳይ የጦር ሰፈሩ 4000 የአሜሪካ ወታደሮች ከሰፈሩበት ካምፕ ለሞኒየር ሊያደርግ መቻሉ የጸጥታ ሁኔታው አስተማማኝ ላይሆን ይችላል ከተባለው ከአርባ ምንጭ እንዲወጣ ገፋፍቶታል ተብሏል። ወያኔ በኪራይ መልክ ያገኝ የነበረው ብዙ ሚሊዮን ዶላርን ማጣቱም ደግሞ ተዘግቧል።
የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በገና በዓል ምክንያት ባስተላለፈው መልእክት በወያኔ በደል የተነሳ ባለው ረሃብና የኑሮ ውድነት ሕዝብ በዓሎችን በሚገባ ማክበር እንደተሳነው ጠቅሶ በዚህ በዓል ወቅት በየእስር ቤቱ ታጉረው ያሉትን፣ ደብዛቸው የጠፋውን፣ መንገድ ማደር የተገደሉትን፣ መብታቸው የተረገጠውን ወገኖች ሁሉ እንድናስታውስና ለመብት መከበር ትግላችንን እንድናጠናክር ጥሪ አስተላልፏል። ኮሚቴውን ራሱን ለማዳከምና ለማፍረስ የወያኔንና አጋሮቹን ሻጥርና ጥቃትም መፋፋሙን ገልጿል።
የሳውዲ አረቢያ መንግስት በታወቁ የሺያ እምነት ተከታይ መሪዎች በሼክ ኒመር እና በሌሎች 47 ሰዎች ላይ የግድያ እርምጃ ከወሰደ ካለፈው አርብ ጀምሮ በመካከለኛው ምስራቅና በሌሎች ቦታዎች ከፍተኛ የሆኑ የተቃውሞ ሰልፎች ሲደረጉ ቆይተዋል። አልአዋሚያ በሚባለው የእምነቱ ተከታዮች በብዛት በሚኖሩበት የሳውዲ ግዛት በብዙ ሺህ የሚቆጠሩ ሰዎች ከሼክ ኒመር ቤት እስከ ከተማው መካከል ተሰልፈው ተቃውሟቸውን ያሰሙ ሲሆን ህዝቡ የሳውዲ መንግስት እንዲወገድ ይፈልጋል፣ ሞት ስልጣን ላይ ላለው የሳውዲ ቤተሰብ በሚል መፈክሮች ሲያሰሙ የነበሩ መሆናቸውን ከስፍራው የተገኘ ዜና ይገልጻል። ባለፈው ሳምንት ቅዳሜ በኢራን ዋና ከተማ ቴህራን ውስጥ የሼኩን መገደል የተቃወሙ ዜጎች በሳውዲ ኤምባሲ ላይ እሳት በመለኮስ ንብረት ማውደማቸውን ተከትሎ ሳውዲ አረቢያ ከኢራን ጋር ያላትን የዲፕሎማሲ ግንኙነት በማቋረጥ የኢራን ዲፕሎማቶች በ48 ሰዓት እንዲወጡ ስታደርግ ኢራንም ተመሳሳይ እርምጃ ወስዳለች። በባህሬን ተከታታይ የተቃውሞ ሰልፎች የተደረጉ ሲሆን በሁለት የሱኒ ተከታይ መስጊዶች ላይ በተጣሉ ቦምቦች አንድ አሚር የሞቱ መሆናቸውና በንብረት ላይ ጉዳት የደረሰ መሆኑን ተዘግቧል። ሳውዲ አረቢያ ተከትለው ባህሬን፣ ሱዳን፣ ሶማሊያ የዲፕሎማሲ ግንኙነታቸውን ሲያቋርጡ የተባበረው አረብ ኤሚሬት ግንኙነቱን በአንድ ደረጃ ዝቅ እንዲል በማድረግና ኩዌትም አምባሳደሯን በመጥራት ተባብረዋል። ሻቢያም ሳውዲን ለማስደሰት ግንኙነት አቋርጫለሁ ብሏል። የሰሞኑ ሁኔታ በኢራን እና በሳውዲ መካከል ለረጅም ጊዜ የቆየውን ፉክክርና ውድድር እያጠናከረ እንደሚመጣና በመካከለኛው ምስራቅ በሚገኙ ሀገሮች ውስጥ ያሉትን ግጭቶች እንደሚያባብስ ጉዳዩን በቅርብ የሚከታተሉ ወገኖች ይናገራሉ።
ለድል ቀሚዎችና ትግል አደናቃፊዎች ዳግም ሰለባ እንዳይሆኑ ለሀገር ወዳድ ዜጎች ሁሉ ማሳሰቢያ በፖለቲካ ታዛቢዎች መሰጠቱ ሊታወቅ ችሏል። እነዚህ ወገኖች ከዓመታት በፊት ሻዕቢያ የህዝብ ውሳኔ በሚል ሶስት አማራጮችን ይህም መገንጠል፣ ከኢትዮጵያ በፌዴሬሽን መቆየት፣ ከኢትዮጵያ መዋሃድ የሚለውን ለህዝብ እናቀርባለን ካለ በኋላ ሁኔታው ሲያመቸው አማራጮቹን ከትቢያ ደባልቆ ነጻነት ወይስ ባርነት የሚል አጣብቂኝን ለይስሙላ አቅርቦ ያው በጉልበት ነጻነት የሚለውን ማጽደቁ የሚታወቅ ነው። የህዝበ ውሳኔው ሂደት የተዛባ ነበር ሲባል በባዶ አይደለም። ወደ ቁም ነገሩ ስንመለስ ግን የግንጠላ አቀንቃኞች ሌላውን ለማስተኛት አቋም የቀየሩ መስለው መቅረብ ልማዳቸው በመሆኑ በጓዳ ግንጠላን ትተናል ቢሉም ይህ በይፋ በመርሃ ግብር ደረጃ ካልሰፈረ መቼም ሊታመን አይገባውም ሲሉ ተንታኞቹ ያቀርባሉ። ህዝብ ይወስናል፣ ሬፈረንደም፣ የራስን መብት በራስ የመወሰን የሚሉ ሁሉ ላልተለወጠ የግንጠላ እቅድ ሽፋን ሆነው ከርመውብናል ያሉ ታዛቢዎች ትላንት ኢትዮጵያዊ አይደለንም፣ ጎራዴያችን በአማራ ደም መቅላት ይቀነዋል ያሉን ክፍሎች ከመቅጽበት ኢትዮጵያዊና የጋራ መፍትሄ ፈላጊ መስለው ሲመጡ ተጃጅሎ ማመንና መጠቀሚያቸው መሆን ሀገርን ያሳጣል ሲሉ በጥብቅ አስጠንቅቀዋል።
ኢህአፓ በፍኖተና በበራሪ ጥሪዎች አማካኝነት የሥራ ማቆም አድማና ያልተራዘመ የሙት ከተማ አድማ ይቻላል በሚል ያደረገውን ቀጣይ ቅስቀሳ አስመልክቶ በሰጠው ማብራሪያ የአድማ ጥሪም ሆነ የሙት ከተማ ዝግጅት በጥንቃቄ መያዝ እንዳለበት ማሳሰቢያ በፍኖተ አማካኝነት አስተላልፏል። በየካቲት አብዮት ወቅት ደርግን ለመቃወም በተደረገው ትግል በኢህአፓ የተጠሩ የተሳኩም ያልተሳኩም የሥራ ማቆም አድማ ጥሪዎች እንደነበሩ ያሳሰበው ድርጅቱ የሙት ከተማ አድማ በመሪዎች ሸብረክ ማለት በ1997 ቢከሽፍም አጠራሩ ቀን እንኳን የወሰነ ባለመሆኑ ስህተት ነበረበት ሲል ድርጅቱ ተችቷል። ዝግጅትና ድርጅት አያስፈልግም፣ ታጋዩ ህዝብ ነው፣ ከተነሳም በዚያው ያሸንፋል በሚል የድርጅትንና የመደራጀት ሚናን እያሳነሱና እያደከሙ የመጡ ክፍሎችም ጥረቶችን ከወዲሁ ተሸናፊ ያደርጋቸዋል ሲል ድርጅቱ አሳስቧል። አድማ የሚሳካው በቂ ዝግጅትና ድርጅት ሲኖር እንጂ በዘፈቀደ በግብታዊና ሆ በማለት አለመሆኑን ተመክሮ አሳይቷልም ተብሏል። በ1997 ራሱ የህዝብን መነሳሳትና ተቃውሞ አቅጣጫ የሚያስይዝ ድርጅት ወይም በቂ ግንባር ቢኖር ኖሮ ሽንፈት አይከተልም ነበር መባሉም ተጠቅሷል። ስለዚህም ለአድማው መዘጋጀትና መደራጀት ወሳኝ በመሆኑ የታጋይ ድርጅቶች ሚናም በቀላሉ መታየት እንደሌለበት አሁንም እየተጠቆመ ነው። ለድህረ ወያኔም ሽግግር ከወዲሁ የድርጅቶች ህብረት አስፈላጊ ነው ያሉ ክፍሎች የወያኔ ውድቀት ሂደቱን የጨረባ ተስካርና የብጥብጥ ክስተት እንዳይሆን መጠንቀቅም ያሻልና የድርጅቶች ሚና ተድበስብሶ ሊታይ ወይም ሊቀርብ አይገባውም ተብሏል።
ወያኔ መካከለኛና ዝቅተኛ ካድሬዎቹን ሰብስበው እየመከረ መሆኑ ቅርበት ካላቸው ወገኖች የሚገኙ መረጃዎች የሚጠቁሙ ሲሆን በቅርቡ በመላው ሀገሪቱ በተቀሰቀሰው ህዝባዊ አመጽ ስጋት ውስጥ መግባቱ በተደጋጋሚ እየተነገረ ነው። ወያኔ በተደጋጋሚ ከ6 ሚሊዮን በላይ አባላት እንዳሉትና ማንኛውንም ተቃውሞ ጸጥ ለጥ ለማድረግ ጥረት እንደሚያደርግ እየታወቀ ቢሆንም ወያኔና አባላቱ በአሸዋ ላይ እንደተገነባ ቤት መሆናቸው ተደጋግሞ የታየ ነው። በአሁኑ ሰዓት ወያኔ ካድሬዎቹን በተለያዩ አካባቢዎች በመሰብሰብ አመጽ ዳግም እንዳይነሳ በቀጣይነት ሊደረጉ የሚገባቸው ጉዳዮች ላይ እየዶለቱ ሲሆን ስራውን ለመስራት ለሚሰማሩ ካድሬዎች ዳጎስ ያለ አበል ለመክፈል የተዘጋጀ መሆኑን ለመረዳት ተችሏል። በሌላ በኩል በትላልቆቹ ከተሞች በባህር ዳር፣ በጅማ፣ በመቀሌ፣ በሐዋሳ፣ በአዲስ አበባ፣ በናዝሬት ወዘተ በተካሄዱ ስብሰባዎች ከተገኙ ተሳታፊዎች መረዳት የተቻለው ወያኔ የህዝቡን ስሜት ለመግዛት እንዲያስችለው ለውጥ ማድረግ አስፈላጊ ነው ማለት እንደጀመረና እርምጃውም በቅርቡ ይፋ እንደሚሆን እየተናገረ መሆኑን ለመገንዘብ ችለናል። በመልካም አስተዳደር ችግርና በሙስና ወንጀል የተወሰኑ ባለስልጣናትን ለማስወገድ ማቀዱ ተነግሯል። የመነጋገሪያ ርዕሶቹ ማጠንጠኛ የኢትዮጵያ ሁኔታ ከ1983 ዓመተ ምህረት በፊት የሚል ነው። በዚህ ርዕስ ስር ሶስት ዋና ዋና ጉዳዮች በስፋት ተነስተዋል። እነሱም ሀ የአጼ ሚኒሊክን የሀገር አንድነት ዘመቻ በአሉታዊ ሁኔታ ማብጠልጠል፣ ለ የወያኔ አገዛዝ የፈጠረውን ዘረኝነት፣ ጸረ ዴሞክራሲነት፣ ሙሰኝነት ወዘተ የመሸፈን ስራ መስራት፣ ሐመሩሃ እየተካሄደ ያለውን ህዝባዊ ተቃውሞ በጸረ ሰላምነትና በሽብርተኝነት መፈረጅና ህዝብን ለማሸማቀቅ የሚነሱ አመጾችን ካለምንም ርህራሄ በጥይት መምታት የሚሉ እንደሆኑ ስብሰባ ውስጥ ከነበሩ መረዳት ተችሏል። የእነዚህ ስብሰባዎች ሙከራ ባለፈው እሁድ ታህሳስ 24 ቀን በሱሉልታ የተደረገውን አመጽ በመቃወም በአንድ ቀን ውስጥ በሶስት የተለያዩ ሰዓቶች ማለትም ከጠዋቱ 3 ሰዓት፣ ከቀኑ 8 ሰዓት እና ከቀኑ 11 ሰዓት ህዝቡ እንዲሰለፍ ቢጠራ አንድም ሰው ዝር ባለማለቱ የአካባቢው የወያኔ ካድሬዎችና በአካባቢው የሰፈረው የአጋዚ ጦር አዛዦችን የድንጋጤ ማቅ እንዳለበሰ መረዳት ችለናል። በተመሳሳይ ሁኔታም የወያኔ ቴሌቪዥኖችና ሬዲዮኖች የጸጥታ ኃይሎች አመጹን እንዳመከኑ ቢለፍፉም በተለያዩ ቀናት በተለያዩ ቦታዎች አመጾቹ እንደቀጠሉ መረዳት ተችሏል።
ሰኞ ታህሳስ 25 ቀን በናዝሬት ከፍተኛ አመጽ መካሄዱንና በተለይ በአዳማ ዩኒቨርሲቲ ግቢ ውስጥ የተካሄደውን የአጋዚ ጦር በተኩስ ለማምከን የወሰደው እርምጃ ዩኒቨርሲቲውን የጦር ሜዳ አስመስሎት እንደነበር በስፍራው ከነበሩ መገንዘብ ተችሏል። በርካታ ተማሪዎች በከፍተኛ ሁኔታ በጥይትና በዱላ ተቀጥቅጠው እንደቆሰሉ ታውቋል። እስካሁን በተገኘው መረጃ ሁለት ተማሪዎች በወያኔው የአጋዚ ጦር ተገድለዋል። ወያኔ በግድያ ህዝባዊ አመፅን ለመግታት በጠቅላይ ሚኒስቴር ተብዬው በኩል ያሰማ ፉከራ ተግባራዊ እየሆነ ቢሆንም የህዝብ ደም ማለትም የተማሪዎች፣ የአስተማሪዎች፣ የአርሶ አደሮች ደም በከንቱ ፈሶ አይቀርም የሚሉ ብዙዎች ናቸው።
በርካታ ዓለም አቀፍ ድርጅቶች ወያኔ ረሃቡን ለፖለቲካ ጠቀሜታ እንዳዋለው በመጥቀስና በዚህም ሳቢያ ህዝብን ማሰቃየቱን በማውገዝ በኢትዮጵያ የተከሰተው ረሃብ ዓለም አቀፍ ትኩረት ተሰጥቶት እርዳታዎች እንዲሰበሰቡና እንዲሰጡ እየወተወቱ መሆናቸው የሚታወቅ ነው። ይሁን እንጂ ወያኔ እስካሁን ድርቅ እንጂ ረሃብ የለም በሚለው ፌዘኛ አባባሉን እንደቀጠለ ነው። እስካሁን ባለን መረጃ ለረሃብተኛው ህዝብ እህል የሚታደለው ዕጣ በማውጣትና እንዲሁም ለወያኔ ከፍተኛ ካድሬዎች መሆኑን በተለያዩ ወቅቶች የተዘገበ መሆኑ አይዘነጋም። እስከ ዛሬ በረሃብ እየተሰቃየ ባለው ሰሜን ሸዋ ውስጥ የረሃቡ ጉዳይ በአግባቡ አለመዘገቡ ራሱን የቻለ ምክንያት እንዳለው ሊታወቅ ይገባል። ህወሓት ከምስረታው ጀምሮ የትግሉ የማዕዘን ድንጋይ አድርጎ የተነሳው የሸዋ አማራን መደምሰስ የሚለው ሲሆን ዛሬም በዚህ ክፉ ቀን እርዳታ በመንፈግ እኩይ ዓላማውን በተግባር እያዋለው ነው። በሰሜን ሸዋ የድርቁና የረሃቡ መጠን እየከፋ መሄዱን እየሰማን ነው። የከፋ ድርቅና ረሃብ የተከሰተባቸው አካባቢዎች ሸንኮራ፣ ጊናገር፣ አንኮበር፣ ጣርማበር፣ የቀወትና የግድም ቆላዎች ቦታዎች ናቸው። ከዚህ ከሰሜን ሸዋ ጋር ኩታ ገጠም የሆኑ የአፋርና የደቡብ ወሎ ወረዳዎች በረሃቡ እየተለበለቡ ነው። ከደቡብ ወሎ ወረባቡ፣ ከአፋር ወረዳዎች ከቡሬ ምዳይቱ እስከ አሳይታ ድረስ ያለው ህዝብ በረሃቡ እየተጠቃ ነው። ህፃናት ተመጣጣኝ ምግብ አጥተው እየረገፉ ሲሆን አዛውንት በቃሬዛ ላይ እያጣጣሩ መሆናቸውን የዓይን እማኞች ያስረዳሉ። የቤት እንስሳት በየመንገዱና በየፈፋው ተፈንግለው ይታያሉ። በዚህ ሳቢያም በእነዚህ አካባቢዎች የተለያዩ የወረርሽኝ በሽታዎች ሊከሰቱ እንደሚችሉ የሕክምና ባለሙያዎች ስጋታቸውን ይገልጻሉ። ችግሩ የሚያስከትለውን የፖለቲካ ቀውስ በመስጋት የወያኔ የጤና ጥበቃ ሚኒስቴር የጤና ባለሙያዎችን ለ2 ቀናት አሰልጥኖ በታህሳስ 21 ቀን ወደ አፋር ለመላክ የተገደደ መሆኑም ታውቋል።
ወያኔ ስልጣን ከያዘ ጀምሮ በአገሪቱ ላይ ያለውን ወታደራዊ የበላይነት ለማስጠበቅ የአጋዚን ጦርን ሙሉ በሙሉ በትግርኛ ተናጋሪዎች አደራጅቶ በተለያዩ ወቅቶች የተከሰቱ አርድ አንቀጥቅጥ ህዝባዊ ተቃውሞችንና አመጾችን ለመምታትና ለማምከን የተጠቀመበት መሆኑ ይታወቃል። በ1997 ዓ.ም ወያኔ የህዝብን ድምፅ ነጥቆ ዘረኛ አምባገነናዊ አገዛዙን ለመቀጠል የተጠቀመውን ይህን ግብረ አራዊት የሆነ ጦር መሆኑ የሚታወስ ነው። በወቅቱ ወያኔ ህዝብን ለመምታት በአዲስ አበባ ታንኮችን በተለያዩ ቦታዎች አውጥቶ ማሰማራቱም የሚታወስ ነው። ወያኔ ይህን የጦር ያዋቀረው ሙሉ በሙሉ በትግርኛ ተናጋሪዎች ሲሆን የተወሰኑት በየአካባቢዎቹ ረዘም ላለ ጊዜ እንዲቆዩ ተደርገው ኦሮምኛ፣ አማርኛ እንዲሁም ሌሎች ቋንቋዎችን መናገር እንዲችሉ ተደርገዋል። በዚህ መሰረት በቅርቡ የተቀሰቀሰው አመጽ የተካሄደባቸው አካባቢ የሚኖሩ ህዝብ ኦሮምኛ ተናጋሪ በመሆኑ ትግሬ ሆነው ኦሮምኛ የሚናገሩ የአጋዚ ወታደሮች በየአካባቢው እንዲዘምቱ ተደርጎ እጅግ ዘግናኝ የሆኑ አረመናዊ እርምጃዎችን በህዝቡ ላይ ፈጽመዋል። በዱላና በሰደፍ መደብደብ፣ በጥይት መረሸን፣ በተማሩት ወታደራዊ የጨበጣ ስልት አንገትን እየጠመዘዙ መግደል የተለመደ ሲሆን እዚህ ወጣ ያለው የሩዋንዳና የቡሩንዲ ወራሪ ጦሮች በኮንጎ ሴቶች ላይ እንደፈጸሙት በአምቦና በወለጋ ህፃናትና ሴቶችን እየደፈሩ በጥይት እየገደሉ እንደጣሏቸው ከአካባቢዎች የሚወጡ መረጃዎች አስረግጠው ያስረዳሉ።
ተመሳሳይ ድርጊቶችም ቀደም ከኦጋዴንም ተዘግቦ እንደነበረ ይታወሳል። ትምህርት ቤቶችን ከበው በአካባቢው የሚንቀሳቀሱ ወጣቶችን ገድለዋል። አንድ ቤተሰብ በህዝባዊ አመፁ ተሳታፊ ነበር ብለው ከጠረጠሩ ቤቱን ከበው እዛ ይገኙትን ወንድም ሆነ ሴት አጋድመው ይጨፈጭፉና ቤቱ ላይ እሳት በመልቀቅ አመድ ያደርጉታል። በዚህም ሳቢያ በርካታ አካባቢዎች ወጣቶች ቤታቸውን እየጣሉ በየዱር እየተንከራተቱ በጠኔና በአውሬ እየተጠቁ እንደሆነ ሁኔታውን በቅርበት ከሚከታተሉ መገንዘብ ችለናል።
ወያኔ በኢንቨስትመንት ስም ለማንኛውም አይነት ስራ ፍቃድ መስጠት እንጂ በአንድ አካባቢ ህዝብ፣ እንስሳት ተፈጥሯዊ ገጽታ ላይ ሊያስከትል የሚችለውን አሉታዊ ውጤት ላይ እንደማይሰራ በተለያዩ አካባቢዎች እየተከሰተ ያለውን የአየርና የአፈር ብክለት ማየቱ ተገቢ ይሆናል። እስካሁን ባለው መረጃ ከቆዳ ፋብሪካዎች የሚለቀቅ በኬሚካል የተበከለ ፈሳሽ በቀጥታ ለፋብሪካው ቅርብ ከሆነ ጅረት እንዲገባ ይደረግና ከወንዙ ውሃ ጋር ተቀላቅሎ እንዲፈስ ይደረጋል። ይህ ድርጊት የአካባቢውን አየር፣ ውሃ፣ አፈር በአደገኛ ሁኔታ እየበከለ ነው። በባህር ዳር ከሚገኙት አበሻና ባህር ዳር ከተሰኙት ቆዳ ፋብሪካዎች የሚወጣው ፈሳሽ ወደ ግልገል አባይ እንዲፈስ ተደርጓል። ለቆዳ ማጠቢያ የሚጠቀሙበት ኬሚካል ክሮሚየም የተሰኘ ሲሆን ኬሚካሉ ከፋብሪካዎቹ እንደወጣ ካልተወገደ ክሮሚየም 6 ወደ ተባለ ንጥረ ነገር ይለወጣል። ክሮሚየም 6 እጅግ መርዛማ በመሆኑ ለእንስሳትና ለእጽዋት በከፋ ሁኔታ አደገኛ ነው። በእርሻ ላይ የሚገኙ እንደ ቡና፣ በርበሬ፣ ሽንኩርት፣ ፓፓዬ የመሳሰሉ ወድመዋል። የቤት እንስሳት በጎች፣ ፍየሎች፣ ላሞች፣ በሬዎች ወዘተ የተበከለውን ውሃ ከጠጡ ሆድ ዕቃቸው አብጦ ይፈነዳና ይሞታሉ። አርሶ አደሮችን ለከፋ የካንሰር በሽታ ያጋልጣል። ሰዎችም ሆነ እንስሳት በመርዙ ከተለከፉ ወደ ሕክምና ቢሄዱም በሕይወት የመሰንበት እድላቸው ከጭራ የቀጠነ ነው። እዚህ ላይ ወያኔ ለአበባ እርሻዎች መሬት በሰጠበት ወቅት ለአበባው ምርት ጥቅም ላይ የሚውል ኬሚካል አፈሩን በአደገኛ ሁኔታ የሚበክል መሆኑን በመጥቀስና ከጥቅሙ ጉዳቱ ማመዘኑን በማንሳት የአበባ እርሻዎች ሊዘጉ እንደሚገባቸው ይናገሩ የነበሩ ከፍተኛ የእርሻ ተመራማሪዎችን ማስታወስ ተገቢ ይሆናል። በአበባ ኩባንያዎች ውስጥ ይሰሩ የነበሩ ሰራተኞች በሳምባ በሽታ እየተለከፉ መሞታቸውም የሚዘነጋ አይሆንም። ከዚህ መገንዘብ የሚቻለው የወያኔ እድገትና ልማት በአካባቢ ሀብትና ተፈጥሯዊ በረከቶች ላይ አደጋ ማድረስ መሆኑን ነው። የወያኔ ልማት ተፈጥሯዊና ለጤና ተስማሚ የሆኑትን ውሃና አየሩን መበከል ነው የሚሉ የፖለቲካ ተንታኞች ቁጥር በርካታ ነው።
የፍካሬ ዜና ዝግጅታችን በዚሁ ይጠቃልላል። ሳምንት እሑድ እስከምንገናኝ ደህና ቆዩን። ረሃብ
ስንት ቀን ይፈጃል? ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮ ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣
ሆድ ዕቃ ደርቆ ሆድ ሲራብ፣
ተሟጦ አንጀት ባንጀት ሲሳብ፣ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሩ አብዳ ሳትፈረጥጥ፣
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ፣
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ፣ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ፣ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ፣
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ፣
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት፣
ቀጠሮ ይሰጣል እልቂት።
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ፣
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ፣
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋገል፣
እስትንፋስ ስልምልም ሳትል
ቀጠሮ ይሰጣል ረሃብ።
ለስንት ቀን ለስንት ያህል?
ስንት ሰዓት ነው የራብ አቅሙ?
ለኔ ቢጤውማ ትርጉሙ የሁለት ፊደል ድምፅ ነው ራብ የሚሉት ከነስሙ።
እንጂ የኔ ቢጤውማ የታውቆት ጠባዩንማ
ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል።
ቃሉማ ያው በዘልማድ ይነገራል ይለፈፋል፣
ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል
እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል?
እና የምታውቁ ንገሩን እውነት ራብ ስንት ቀን ይፈጃል?
በጣር አፋፍ ላይ ያለህ ሰው ራብ እንዴት ነው የሚያዛልቅ?
ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ፣
ሸረሪት በልሳንህ ላይ የድር ትብትቡን ሳይሰራ፣ ቁራና ቀበሮ በቀን ከቀየህ ድባብ ሳይደራ፣
ጥንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆህ ጣራ፣
እንደ ፍካሬ ኢየሱስ ቃል በጣር ምጽአትን ሳትጠራ፣
አንደበት ሳለህ ተናገር የምታውቅ የራብን ነገር።
አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር፣
ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር
ቆሽታሮ ሳይፈረፈር፣
ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር፣
የሆድ ነገር ስንት ያቆያል ቀጠሮ ይሰጣል እልቂት።
ስንት መዓልት ስንት ሌሊት
ስንት ሰዓት ነው ሰቆቃው? ስንት ደቂቃ ነው ጭንቁ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ።
ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል ስንት ያዘልቃል?
እውነት ራብ ስንት ቀን ይፈጃል?
ሕግ ያልገዛው ወያኔ ህዝባዊ አመጽ ያንበረክከዋል። በአገራችን ውስጥ የተለያዩ መንግስታት ተፈራርቀዋል። ነባሩ ወደ ቀጣዩ አገዛዝ የሚተላለፈው ተቀመጥ በወንበሬ ተናገር በከንፈሬ ተብሎ በአብዛኛው ህዝብ ተመርጦ ሳይሆን በፖለቲካ መመሳጠር በነፍጥ ተመርኩዞ ነው። በስልጣን ሽግግር ወቅት ህዝቡ የአስተዳደሩን ስልጣንና ኃላፊነት ለሚያምንባቸው መሪዎች የሰጠበት ሁኔታ አልነበረም። በሀገራችን ታሪክ መንግስት ማለት በህዝብ ላይ የተጫነ የስልጣን ልጓምን ጨብጦ ከቤተ መንግስት ተሰይሞ እንዳፈተተው የሚሰራ፣ ሲሻው የሚገድል፣ ሲያሰኘው የሚያስርና የሚያግዝ፣ ከህዝብ ተገንጥሎ የቆመ የማይደፈርና የማይገሰስ መለኮታዊ ኃይል ሆኖ ቆይቷል። እያንዳንዱ የአገዛዝ ስርዓት የራሱ መለያ ጠባይ ያለው ቢሆንም በበትረ ስልጣን አያያዝና አጨባበጥ ላይ ግን ሁሉም ተመሳሳይነት አላቸው። በህዝብና በመንግስት መሃል ያለው ግንኙነት የጌታና የሎሌ ወይም የገዥና የተገዥ ነው ተብሎ በህግ የተደነገገ ይመስል በሀገራችን መንግስትና ህዝብ ለየቅል ሆነው መቆየታቸው ሀገሪቱ ዛሬም ከመከራና ማጥ ከድቀትና ከችግር መላቀቅ አቅቷታል። የባሰ እንጂ የተለወጠ ነገር የለም። የወያኔ አገዛዝ ከውልደቱ በአብይነት ወታደራዊ ኃይል ለህዝብ የሚያስብና ለህዝብ ጥቅም የቆመ ድርጅት ባለመሆኑ ህዝብን በጠመንጃና በጡጫ ረገጣና ደፍጥጦ ለመግዛት ካለው ባህሪ የተነሳ የህዝብን ልዕልና ተቀብሎ በህዝብ ወሳኝነትና የበላይነት አምኖ የህዝብን ጥያቄ አስቀድሞ ህዝብን በማግባባት በማወያየትና በማስማማት ውሳኔ ከመሻት ይልቅ ጠመንጃውን በመወዝወዝና ቃታን በመሳብ የህዝብን ዲሞክራሲያዊነት መብቶች በማምከን በመደምሰስ የስልጣን ዕድሜውን ሲያራዝም የቆየ አሁንም በዚሁ የጥፋት ጎዳና እየነጎደ ያለ ጎጠኛ ቡድን ነው። የኢትዮጵያ ህዝብ ከባህሉ፣ ከልምዱ፣ ከሃይማኖቱ በመነሳት የዕለት ተዕለት ኑሮውን በሰላም ለማካሄድና የሀገሪቱ የኢኮኖሚ፣ የባህል፣ የፖለቲካ ወዘተ እድገትን ሊያፋጥን የሚችል የግንኙነት ዘይቤን ለመፍጠርና የራሱን መብቶችና የአስተዳደሩን ስልጣን ለመወሰን የሚያስችሉ መብቶቹ ተገፈዋል። ወያኔ ለአገዛዙ የሚስማማውን እንዳሻው ትርጉም የሚሰጠውን ህዝብ ያልመከረበትንና ያልተወያየበትን ህገ መንግስት ተብየውን የራሱን የፖለቲካ ፕሮግራም በአገሪቱ ላይ ደንግጓል። ለአገዛዜ ይጠቅሙኛል ያላቸውን ህጎችና ደንቦች አውጥቶ ነጋሪት አስደልቋል። በየጊዜው የሚነሳበትን የህዝብ ጥያቄና እምቢተኝነት ለማፈንና ለመጨፍለቅ ሲፈልግ በየጊዜው አዳዲስ ህጎችንና አዋጆችን እየፈበረከ የአገሪቱን ሉዓላዊነት አስደፍሮና የህዝብን የስልጣን ባለቤትነት አልቀበል ብሎ ህዝብን ለረሃብ፣ ለድንቁርና፣ ለበሽታ ዳርጓል። የወያኔን ያለፉ ታሪኮች ከደደቢት ወደ አዲስ አበባ የተጓዘበትን አካሄድ ለጊዜው ብናልፈው እንኳን አዲስ አበባ በገቡ ዕለት በተቃዋሚ ሰልፈኞች ላይ ያዘነቡትን የጥይት ሩምታ ምንጊዜም ሊረሳ የማይችል የወያኔን ጭንብል ለኢትዮጵያ ህዝብ ፍንትው አድርጎ በአደባባይ ያሳየ መጥፎ ትዝታ ነው። በማከታተል በተደረጉ ሰላማዊ የተቃውሞ ሰልፎችም አያሌ ኢትዮጵያውያን በአሰቃቂ ሁኔታ ተገድለዋል፣ ታስረዋል። የሚወዷትን አገራቸውንና ቤተሰቦቻቸውን ጥለው እንዲሰደዱ ተደርገዋል። የኢትዮጵያ ህዝብ ወያኔን መቃወም የጀመረው ዛሬ ሳይሆን ከዛሬ 25 ዓመት በፊት የሚኒሊክ ቤተ መንግስትን ሳይቆጣጠር ለመሆኑ የህዝብ ትግል ታሪክ መዝግቦት ያለ ሐቅ ነው። በየጊዜው ከቤታቸው በግድ በወያኔ ጸጥታ ሰራተኞችና ቅልብ ወታደሮች እየታፈኑ መሞታቸው ወይም በሕይወት መኖራቸው የማይታወቅ የንጹሐን ዜጎች ወላጆችና ዘመዶች ምስክር ናቸው። የተቀረ ሌላውን ቤት ይቁጠረው ከማለት በስተቀር በአሃዝ ማስቀመጥ አስቸጋሪ ሆኗል። በግልጽ የሚታወቁ የፖለቲካና የህሊና እስረኞች እንዲፈቱ በሰብአዊ መብት ተሟጋች ድርጅቶች በኩል በተደጋጋሚ ጥያቄ ቢቀርብም ወያኔ ዓይኔን ግንባር ያርገው አንድም የፖለቲካ እስረኛ በእጄ የለም በማለት አብሮት የተወለደ ቅጥፈቱን ያሽጎደጉዳል። ዛሬም እንደ ትናንትናው የሲቪክና የሙያ ማህበራት፣ የፖለቲካ ድርጅቶች አባላትና መሪዎች፣ ተማሪዎች፣ አርሶ አደሮችና ጋዜጠኞች እንዲሁም ግለሰብ ተቃዋሚዎች ይታሰራሉ፣ ይገደላሉ፣ ይታፈናሉ።
የወያኔ ባለስልጣናት ካድሬዎች ኪሳቸውን ያሳበጡበትና ህዝብን ያፈናቀሉበት የአዲስ አበባ ከተማን ማስተር ፕላን አስመልክቶ ከታህሳስ ወር 2008 ዓመተ ምህረት መጀመሪያ ጀምሮ በተቀሰቀሰው አሁንም ባላባራው የህዝብ ተቃውሞ በመቶዎች የሚቆጠሩ ንጹሃን ዜጎች ሲገደሉ ቁጥራቸው በውል ያልታወቀ ዜጎች ለእስር ተዳርገዋል። በአዲስ አበባ ዙሪያ የተቀሰቀሰውን የህዝብ እምቢተኝነት በመደገፍ የመብት ረገጣ ይቁም፣ የታሰሩ የፖለቲካና የህሊና እስረኞች ይፈቱ፣ ፍትህ ይስፈን፣ አርሶ አደሩ የመሬት ባለቤትነቱ ይረጋገጥ በማለት በአደባባይ በመሰለፍ ህዝባዊ ጥያቄ ያቀረቡትን የህብረተሰብ ክፍሎች በአሰቃቂ ሁኔታ አጋዚ በተባለው ልዩ ኃይል በግፍ እንዲጨፈጨፉ አድርጓል። በየቦታውም የሰልፍ አስተባባሪዎች ናቸው የሚላቸውን ለይቶ በመልቀም እያስራበ እያስጠማ አሰቃቂ ስየል እየፈጸመባቸው ይገኛል። ነባር እስር ቤቶች አልበቃ ብለውት አገዛዙ አዳዲስ የማሰቃያና የማጎሪያ ስፍራዎችን በብዛት እየከፈተ ነው። ወያኔ ከመቼውም ይበልጥ በህዝብ በመጠላቱና ገበናው በመጋለጡ የተነሳ የሚቃወመውንና የሚታገለውን ኢትዮጵያዊ ሁሉ ከማንገላታት አልፎ ከውልደቱ ጀምሮ የተካነበት ተቀናቃኞችን በአካል ጉዳት የማጽዳት እርምጃውን በስውርና በአደባባይ ተግባራዊ እያደረገ ነው። የዚህ ሁሉ ሚስጥሩ ወያኔ ልዩነትን የማስተናገድ ባህሪ የሌለው ጎጠኛ ድርጅት ከመሆኑም ሌላ ከላይ ለመጥቀስ እንደሞከርነው ከፖለቲካ ድርጅትነቱ ይልቅ በወታደራዊ ኃይሉ በጡንቻው የሚተማመን ስብስብ በመሆኑ ጭምር ነው። ኢህአፓ ከትግል ታሪኩና ከተመክሮ በመነሳት ስላለፉት ሆነ ስለ ዛሬዎቹ አምባገነኖች ባህሪ ሲያብራራ አምባገነኖች ለውስን ወቅት በተለይም በስልጣን ኮርቻቸው ላይ እስኪደላደሉ ድረስ ዲሞክራሲያዊ መስለው መቅረባቸው ያዋጣል ብለው ፈራ ተባ እያሉ የሚሞክሩት ቢሆንም ዘለቄታ የለውም። ዋነኛው ባህሪያቸው አፋኝነታቸው በአጭር ጊዜ ፈጦና አግጦ ይመጣል። ለዋጥ ልሰልቅጥ ይላል። ነፃ መድረክ፣ ነፃ ውይይት፣ ሰላማዊ ተቃውሞ ወዘተ የሚባሉት ይከስማሉ። የተቹ ይታደናሉ፣ የተጋለጡ ይታፈናሉ፣ የተቃወሙ ይመታሉ። በደርጉም ታይቷል፣ በወያኔም እየተደገመ ነው ሲል አስቀድሞ ያስጠነቀቀው። የአምባገነኖችን በስልጣን የመደላደል እቅድ በአጭር መቅጨት የሚቻለው ህዝብ ሉዓላዊነቱን በገቢር ተረድቶ የስልጣን ምንጭ እሱና እሱ ብቻ መሆኑን አውቆ እኔ ህጋዊነት ያልሰጠሁት መንግስት ህገወጥና ጸረ ህዝብ ነው ብሎ አለማወላወል እስከ ቆመበትና መብቱን ለማስከበር እስከ መጨረሻው ሲታገል ብቻ ነው። የጎረቤት መብት ሲደፈር ያልተቃወመ የራሱ መብት ሲደፈር ጯሂም ደጋፊም እንደማያገኝ ግልጽ በመሆኑ አምባገነኖችንና ጎጠኞችን መታገል የሚገባው ገና ከጠዋቱና ሁሉም በጋራ ነው። ነጥለው ሊመቱ ሲነሱ ተነጣጥሎ ላለመጥፋት በአንድነት መቋቋም ያሻል። የህዝብ ኃያልነት ከህብረቱ የሚሰርጽ እንጂ ቁጥሩ በዝቶ ተነጣጥሎ በመቆሙ አይደለም። የብዙ ዓመታት የኢትዮጵያ ተማሪዎች ትግል ጨቋኞችን ሊያናጋ የቻለው ህዝብ ከዳር እስከ ዳር አሻፈረኝ ብሎ በየካቲት በአንድነት ለመብቱ መከበር በመነሳቱ ነው። ይህ የተባበረና የጽኑ ትግል መንፈስ ከየካቲት በኋላ በአስፈላጊው ስፋትና ጥንካሬ ባለመቀጠሉ ደርግ ተቃዋሚዎቹን ሊጨፈጭፍና በመላው ህዝብ ላይ ፈላጭ ቆራጭ አገዛዙን ለማስፈን ቻለ። አገር አቀፍ ተቃውሞ በወቅቱ ተቀነባብሮና ተጠናክሮ ባለመከሰቱ የነቁ የህዝብ ወገኖች አታጋዮችና ቆራጥ ታጋዮች በድፍረት አገዛዙን ተጋፍጠው ተዋደቁ። ትግሉም ከፍተኛ ጉዳት ደረሰበት። የዛሬዎቹም ጎጠኞች ሂደት ከምርጦቹ የተለየ አይደለም። የወያኔ ዋና ተልእኮ ሀገር መከፋፈል፣ መበታተን፣ ህዝብን ከህዝብ ማጋጨት፣ መዋሸት ወዘተ በመሆኑም የከፋፍለህ አጥፋ ፖሊሲው መረን የለቀቀ ነው። ወያኔ ህዝብን እርስ በርስ በብሔር በሃይማኖት አላክሷል። ድርጅቶች ቀፍቅፎ ድርጅቶችን እርስ በርስ አጋጭቷል። ወያኔ ተጠያቂነቱ ለህዝብ ሳይሆን ለባዕዳን መሆኑ አያከራክርም። የኢትዮጵያ ህዝብ ለዘመናት የታገለላቸው ሕይወቱን የገበረላቸው መሰረታዊ ጥያቄዎች ዛሬም ምላሽ አላገኙም። ወያኔና የወያኔ የጡት አባቶቹ በኢትዮጵያ ሰላምና ዴሞክራሲ ሰፍኗል፣ አገሪቱም በእድገትና ትራንስፎርሜሽን ጎዳና እየተምዘገዘገች ነው ሲሉ ያሾፉብናል። እውነታው ግን ከዚህ የተለየ ነው። ግመል ሰርቆ አጎንብሶ እንዲሉ ወያኔም ሆነ ባዕዳኑ ሊደበቁ የማይችሉበት ደረጃ ላይ በመድረሱ በአገራችን ዛሬ በችጋር በረሃብ የሚጠበሰው ሕዝብ ብዛት ከ20 ሚሊዮን በላይ ከመድረሱ ሌላ በሀገራችን አራቱ ማዕዘናት የሕዝብ እምቢተኝነት ከአጥናፍ እስከ አጥናፍ ተስተጋብቷል። ሰላም ጠፍቷል። ሽብር ነግሷል። የተጨቆነና መብቱ የተረገጠበት ሕዝብ ይዋል ይደር እንጂ እንቢኝ ማለቱ አይቀሬ ነው። ከተማሪው እንቅስቃሴ ጀምሮ እስከ ፖለቲካ ፓርቲዎች ድረስ በአብይነት የተስተጋባው የመሬት ላራሹ መፈክር ዛሬም ምላሽና መላሽ አላገኘም። መሬት ላራሹ በሚል የተጠቃለለው መፈክርና በዋናነት የአርሶ አደሩን ከብዝበዛ መውጣት ባለ ሙሉ መብት መሆንን በአገሪቱ የፖለቲካ ማህበራዊና የኢኮኖሚያዊ ድርሻ መጎናጸፉን ሚና መጫወቱን የሚመለከት ነው። ዛሬም እንደ ትላንቱ የኢትዮጵያ አርሶ አደር የአምባገነኖችና የጎጠኞች መጫወቻ እንደሆነ አለ። ይበዘበዛል፣ ከመሬቱ ይፈናቀላል፣ በክልልም ፖለቲካም ይታመሳል፣ በወያኔ ካድሬዎች ይረገጣል። ለአርሶ አደሩ ተዋጉለት አትሽሹ የሚለው የቀድሞ የኢትዮጵያ ወጣቶች የትግል መፈክር ዛሬም ወቅታዊነቱን እንደተላበሰ ይገኛል። ላብ አደሩ የምርቱ ተጠቃሚ ይሁን፣ አይበስበስ፣ አይዋረድ፣ አይሰቃይ፣ በነጻ የመደራጀትና የመታገል መብቱ ይከበርለት የሚለው ጥያቄ ዛሬም የትግሉ አብይ ጥያቄ ነው። የኢትዮጵያ ላብ አደሮች ወያኔና ባለሀብት ባዕዳን በሚወስኑበት ጋጠወጥ የኢኮኖሚ ፖሊሲ የተነሳ ለመከራና ለስራ አጥነት ተዳርጓል። ሲሻቸው እንዳረጀ ቁና ያለምንም ካሳ ከስራው ገበታ ያባርሩታል። ዛሬ የኢትዮጵያ መምህራኖችም ሆነ የመንግስት ሰራተኞች ዕጣ ፈንታ ከላብ አደሩ ሁኔታ ብዙም የተለየ አይደለም። በማህበር የመደራጀት የኑሮ ዋስትናን፣ የደሞዝ ጭማሪን መጠየቅ አይቻልም። እነዚህ የህብረተሰብ ክፍሎች በነጻ የመደራጀት መብታቸው ተገፎ በባርነት ቀንበር ስር ወድቀዋል። የአማኞች የእምነት ነጻነትና መብት አልተከበረም። ወያኔ በሃይማኖት ተቋማት ውስጥ ካድሬዎቹን በማስረግ ያተራምሳል። በሃይማኖት መካከል ቅራኔና ግጭትን በማስፋት መከባበር እንዳይኖር ጥላቻና ፍራቻ ሆን ብሎ ያሰራጫል። ሲያሰኘው ምዕመናኑን ጁምዓ በተሰበሰቡበት አብያተ ክርስቲያናትና መስጊዶች ወታደሮቹን በማሰማራት በህዝብ ላይ ጉዳት ያደርሳል። በአጭሩ ወያኔ የኢትዮጵያን ህዝብ መከራና ስቃይ አባባሰ፣ አፋፋመ፣ አጠናከረ እንጂ አልቀነሰም። የኢትዮጵያንና የህዝቧን መብት ለማስከበር ከተፈለገ ተደራጅቶ መታገል የግድ መሆኑን ኢህአፓ አሁንም በአጽንኦት ለመግለጽ ይወዳል። ትላንትና ለሀገር ለወገን ሲሉ ሰማዕታት የሆኑ ዜጎች ደም ይጣራል። ደማችን የፈሰሰላቸው የህዝብ ጥያቄዎች ገና ምላሽ አላገኙም ይላል። ትግሉ መቀጠል ያለበትም ለዚህ ነው። ዛሬ ከትላንት አልተሻለም፣ አልተለወጠም። የህዝብ እንባ ተበራከተ እንጂ አላቆመም። ሀገራችን ለባዕዳን ተገዥ ሆነች እንጂ ለውርደት ተጋለጠች እንጂ ሉዓላዊነቷ ተደፈረ እንጂ አልተከበረም። በአጭሩ የህዝብ ጥያቄዎች ዛሬም አልተመለሱም። ብዝበዛውንና ጭቆናውን አጠናክሮ ቀጥሏል። ዛሬም እንደ ትላንትናው ጨቋኞችን፣ ጎጠኞችን፣ አምባገነኖችን በሁሉም መንገድ አምርረን መታገል እንዳለብን ይታያል። ትግላችን ለምን ከሚለው መልሱ ግልጥ ነውና፣ ትግላችን እንዴት ለሚለው ምላሹ ምስጢር አይደለም። ዛሬ ከትላንት አልተለወጠም፣ ቢከፋ እንጂ።
መርገም ህልው ያግኝ። በሕያው ቃል አምናና ካቻምና ልጅ በእናት ምርቃት ግንባሯን ተስማ እንባ ተሞሽራ ለግርድና እንጀራ ያመንዝራ አረብ የትርፍ ጊዜ ሲሳይ ባልጋ ልትሞላ ስትርቅ ወዳጅ ዘመድ እህትና ወንድም መንደር አገር ጥላ ውርደት ሞታችንን በልባችን ገለን በዘበት ሸኘናት ወኔያችንን ሸንተን ዘራፍ አያውቅ አባት የማይመክት ጋሻ ቡቦች ወንድ ሁነን የእንባችንን ወራጅ በጣቶች ፈንጥቀን ወደ ላይ አንጋጠን ከመለኮት መንበር ከሰማይ ረጨ ነው ገብረ መንፈስ ቅዱስ የአቡየን ጉንጮች ጨው ውሃ ደፈቅ ነው። በአለት ነጎድጓድ በመብረቅ ፍላጻ እሳት ጅራፋቸው የኢትዮጵያን ጠላቶች ስለኛ ተፋልመው ቡን እንዲያደርጓቸው። ይኸው ስንት ዓመቱ ጥልማሞት ወያኔ ፍርምባው ሰባ እንጂ እንደ ውቅጥ ሙክት አለተለተ እንጂ ያ የቅቤ ቅልወዙ ከቶ አልገረጣበት አጀቡ አልጎደለ እንባችን ደማችን መፍሰሱስ መች ቆመ ቦይ እየነደለ አለን እየሞትን አለ እየገደለ። ባንተው መጀን ኃይሉ የቅኔው አለቃ በገሞራህ ነዲድ በቋያህ ነበልባል በፍህም ረመጥህ ነው ገና በማለዳው አይናችን የበራ ነፍሳችን የነቃ። እናም ከውብ ቋንቋህ ለትውልዶች ኪዳን በምንባቡ ለዛ ከምናብህ ጠሪቅ ከፈለቀው ጸበል ለመጻኢው ዓለም ካስቀረኸው ራእይ ሳይጎድል ጠብታ ሳያጥር አንድ ቃል የቸርከን በረከት የፍትህ የአርነት እንዲያዘንብ ሲሳይ መርገምት ህልው ይሁን በህልዮ በግብር ይውጣ ከአደባባይ። አዎን ወግ ይድረሰው መርገምት እውን ይውረድ በሕዝብ አመፅ ቁጣ ትንቀጥቀጥ ምድሪቷ የነጣው እስኪጠቁር ጥቁሩ እስከሚነጣ የወያኔ እብሪት የዘረኞች ትዕቢት ካቡ እስኪደረመስ የቆሙባት ሰምጣ እንደ ህዝቡ ልጆች ደግሞ እንደ ኢህአፓ መድህን ለኢትዮጵያ ሀገር ሻጭ ወያኔ ሆዳም የሚከስልበት ንዑሳት እንስበቅ ለመጪው ጅማሬ ለነባሩ ማብቂያ ኑና እንደ ድሳት የህዝብ አመፅ ሰደድ የህዝብ አመፅ ቋያ እንወዳለን ተኳሽ በአመፅ ወጥቶ አዳሪ ባለ ሐሞት ጀግና የበረሃ ጸሮ ግፍ በደል ጠራርጎ እምባን የሚያደርቅ ባንዳን የሚከላ የቀትር ላይ መብረቅ ክንዱ የአምላክ ቁጣ ትምክህትን ደፍቆ ክህደት የሚያሳጣ አይለመጥ ጽናት አይቸለስ ወኔ ዝንተ ዓለም ያልታየ ወንድ እንደ ጸጋዬ ደፋር እንደ ጋይ መሪ እንደ ተስፋዬ እንደ ኮከቦቹ ደምቀው እንዳፈኩት የኢትዮጵያን ካስማ መምህር በላይነህ መሐንዲሱ ኡስማን ያግርማቸው ለማ ደግሞም ከሴት ጓዶች እንደ ዳሮ ነጋሽ እንዳበራሽ በርታ እንደ ቆንጂት ተክሉ ደግሞም እንደ መዝገብነሽ እንደ ገነት ግርማ ይወለዱ ልጆች ይፈጠሩ ጀግኖች እንደ ኢህአወሊ ህዝቡን ያበለጡ እንደ ቲቶ ህሩይ ከነ ወንድሞቹ እንደነ ጸጋ አምላክ እንደ ሙሉጌታ ገና ከተዋቱ ለህዝብ የተሰጡ ከደማቸው ጠቅሰው በሞት ጣር ስቃይ ታሪክ ያቀለሙ ለኢትዮጵያ ትንሣኤ በሕይወታቸው ምትክ ክብርን የሸለሙ በያሰ አርማ ስር ታጥቀው ሲታገሉ በወደቁት አምሳል በየጉራንጉሩ ከገጠር ከተማ ችግኞች እናጽድቅ ደማቅ ውብ አበባ። ኃይሉ ቃልህ ይስመር ጠጣሩ እንዲላላ የላላን ወጥረን ለአዲስ ዓለም ጅምር አዲስ ጀግና እንፍጠር።